የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ዛሬ እንግዳ አድርገነዋል። በተለያዩ ቃለ ምልልሶች ታውቁታላችሁ። ዛሬ ግን የሰይፉ በኢቢኤስ እንግዳ የሆነው በቅርቡ የስዕል ኤግዚቢሽን ብቻውን ሊከፍት ነው። ለዛውም በደረቱ ተኝቶ የሳለውን ብሩክ የሺጥላ እዚህ ነው ያለው። ለብሩክ ብሩክ እንዴት ነው?
አለው አለው።
ሰላም ነው ብሩኬ?
ሁሉ ሰላም፣ ሁሉ ሰላም።
ዛሬ እንግዲህ ያልተነገረ ስላንተ ማንነት ትንሽ እናወራለን።
እሺ።
ከዛ ውጪ ስላየኸው በጣም ደስ ብሎኛል።
እኔም ስላየው በጣም ደስ ብሎኛል።
በስልክ ብቻ ነበር እስከዛ።
አዎ፣ የስልክ ብዙ interview ዎች አድርገናል።
አዎ፣ የአካሉ እንግዲህ አየህ፣ ለሁሉም ጊዜ አለው።
አዎ።
በየቀኑ ልደትን ታከብራለህ? እውነት ውሸት?
እውነት።
ዛሬ ልደት ነው?
አዎ አዎ።
መልካም ልደት አይደል? መልካም ልደት። ዛሬ ልደት ነው በቃ።
አዎ፣ ሁል ቀን ስነሳ ልደቴ ነው ብዬ ነው ማምነው እና ይህንን ሀሳብ ከ5 ከ6 ዓመት በፊት ነው የጀመርኩት እና ለምንድን ነው ሁል ጊዜ አመት እየጠበቅኩ ማከብረው? እያንዳንዱ ቀን እኮ የተወለድኩበት ቀን ነው እና ደግሞ በዛ ላይ ደግሞ ልክ ልደት ሲደርስ ወይም ልደትን ስታከብር የሚሰማ ስሜት አለ። ማለት በጣም ደስ ይልሃል። እቅዶች ታቅዳለህ። እነዚህን ሰዎች ባገኝ የምትላቸው አሉ። በነዛ ሰዎች ነው የምትከበበው እና የናፈቁን ሰዎች ነው የምታገኘው። ደስ የሚል ነገር ለመስራት በአመት ውስጥ ታስባለህ፣ ታቅዳለህ እና ለምንድን ነው ያንን በየአመቱ አንድ ቀን የምኖረውን ህይወት ለምንድን ነው በየቀኑ ማልኖረው?
ህይወት ይሄ በጣም ይሄ ለምሳሌ እቺ የማስታወሻ ደብተርህ ነች። ግንቦት 5 14236 ብለህ ጽፈህበታል። ለምሳሌ ግንቦት 5 እሺ፣ የሁላችንም ግንቦት 5 ነው። ግን 14236 አሁን ምንድን ነው ሊባል ይችላል?
በየቀኑ አሁን ለምሳሌ አንተ እድሜን ነው፣ እድሜን ባትናገርም ያው እድሜን ነው።
ተግባብተናል። አዎ፣ ቁጥሩን ቢያንስ
በቁጥሩ ቢያንስ እስቲ
አሪፍ ዘዴ ነች። ለምሳሌ በእንትን ከምናገረው 19255
ነፃነትም ይኖራል፣ ነፃነትም ይኖራል። ግን አሁን 19,000 ስትል ሰዎች calculate እያደረጉ ነው።
ምሳሌ ነው፣ ምሳሌ ነው ይሄ እንግዲህ እንጂ ዋናውማ 12255
ከኔ በታች ማለት
14236ኛ ቀንህ ነው ከተወለድክ።
ቀኔ ነው
ስለዚህ
እና የደስታ ቀኖች።
የደስታ ቀን ይሄ በጣም ደስ እንኳን ተወለድክ። እዚህ ፎቶ ላይ ብሩክ ቆሞ ስዕል መግለጫ ትሰጣለህ።
አዎ፣ ይሄ ማለት ሰባተኛ ክፍል እያለን ዩኔስኮ የሚባል ክለብ ነበረን። መምህር ግርማና መምህር ካሱ የሚባሉ ነበሩ የሚመሩን የነበሩት እና የዛን ጊዜ መምህር ግርማ የስዕል አስተማሪያችን ናቸው። አሁን አውስትራሊያ ሀገር ነው የሚኖሩት። በጣም እኔንም በልጅነቴ በስዕል ሕይወት ከቀረጹኝ መምህሮች መካከል አንዱ ናቸው እና ሰባተኛ ክፍል እያለን የተዘጋጀውን የስዕል አውደ ርዕይ
እያሳየህ
እያሳየው ነበረ እና የዚህን ጊዜ የክብር እንግዳችን የቀበሌው ሊቀመንበር ነበሩ።
ደስ ይላል በጣም። ግን ያኔ የአካል ጉዳት አልደረሰብህም ነበር?
አዎ።
እንደማየው ኮትን ከረባትን አድርገህ እያስረዳህ ነው። ካደግክ በኋላ ነው ማለት ነው።
አዎ፣ ይሄ ሰባተኛ ክፍል እያለን ነው። ዘጠነኛ ክፍል ስገባ ነው።
ከ2 ዓመት በኋላ ነው።
አዎ።
እንግዲህ ምንድን ነው ህመምህ?
ልጅ እያለሁም ስሙ ankylosing spondylitis ይባላል። 12 ዓመት እያለሁ ነው የጀመረኝ ህመሙ። መገጣጠሚያ አጥንቶች መካከል ያሉ ፈሳሾችን የሚያደርቅ በሽታ ነው እና 17 ዓመት ከ6 ከ7 ወር ሲሆነኝ፣ ማለትም ዘጠነኛ ክፍል ስገባ ያኔ ነው ሙሉ በሙሉ የአልጋ ቁራኛ የሆንኩት ማለት ነው።
እንዲህ አይነት ህመም ብዙዎች ላይ የሚያጋጥም ነው?
አይደለም። የሕክምና ባለሙያ እንደነገረኝ እዚህ እኔን ያከመኝ ቲሚድ ይባላል። እሱ ቲሚድ surgery ውን ያደረገው ነው። ሪክ የሚባለው ዶክተር እንደነገረኝ ከ14 እስከ 12 የሚደርሱ ህመምተኞች ብቻ ነው ያጋጠመው በእኔ አይነት በሽታ ማለት ነው። ብዙ በሽታው እኛ ሀገርም ውጭ ሀገርም የሚከሰት አይደለም እና ለዛም ነው ብዙ መድኃኒት የመገኘት እድሉ፣ ምክንያቱም የመድኃኒት ኢንዱስትሪውን ስታይ
ብዙ ህመም ላለው።
አዎ፣ አሁን ለምሳሌ ኮሮና መጣ ሲባል በምን ያህል ጊዜ ክትባቱ እንደተገኘ አይተሃል። እና ቢዝነስ ሊያመጡ የሚችሉ መድኃኒቶች ላይ ነው ትኩረት የሚያደርገው።
የብዙሃን ችግር ነው ብሎ የሚታሰቡ ህመሞች ላይ። ይሄ አሁን እንደምትለኝ ግን በዓለም ላይ ራሱ በጣም ጥቂት ሰዎች ላይ የሚያጋጥም።
አዎ፣ የሚገርም ነገር ለእኔ አውደ ርዕይን የከፈተች ልጅ ነበረች፣ ብሌን የምትባል ማለት ነው። እና የዛሬ 6 7 ዓመት ነው፣ no፣ አንተ ጊዜው ሄዷል ለካ፣ 9 ዓመት አካባቢ። እና ሶስተኛ አውደ ርዕይን ሳቀርብ እጅግ የተከበሩ የዓለም ሎሬት አፈወርቅ ተክሌ ነበረ ሊከፍቱልኝ የነበረው። ሁለተኛዬንም የከፈቱልኝ እሳቸው ነበሩ እና ሶስተኛዬንም እሳቸው ሊከፍቱልኝ ብለን አስኒ ጋለሪ ነበረ። ግን እሳቸው አረፉ እና እሳቸው ሲያርፉ እንደ አጋጣሚ ብሌን የምትባል ልጅ በጣም የኔ አድናቂ ነበረች እና እቤት መታ ሁሉ በቃ ብዙ ወሬዎችን አውርተን በጣም inspire የምታደርግ ልጅ ነች። እሷ ራሷ በጣም ትንሽ ልጅ ነበረች እና አሁን አድጋ 12ኛ ክፍል በዚህ ዓመት ነች እና እሷ የሕክምና ሙያ ማጥናት የምትፈልገው በእኔ ህመም የተነሳ ነው እና ወደፊት በቃ እዚህ ህመም ላይ research መስራት ፈልጋለሁ ብላኛለች እና
ቃል ገባችን። እንዲሳካላት እንመኛለን። ስለ ወላጆችህ ብዙ አልጠየቅኩም ካሁን በፊት፣ ምክንያቱም አሁን በፎቶ ላይ የማየው እናትና አባትህ ናቸው።
አዎ።
በህይወት የሉም።
በህይወት የሉም፣ ግን በጣም ያምራሉ።
በጣም ግን ቀረብ የሚሉ ሰዎች የነገሩኝ አንድ ሚስጥር አለ። ብሩክ እዚህ ጺሙ ላይ ሁለት እና አንዱን አባትና እናቱን ለማሰብ ነው ያሳደጋቸው። እውነት ነው?
አዎ። ምክንያቱም እኔ ምን የሚል አስተሳሰብ አለኝ፣ ህይወትን በቅሬታ በተሞላ ሁኔታ ውስጥ መኖር የለብንም ብዬ ነው ማምነው። ልክ በፊት እንደማስበው ሁኔታ ቢሆን እያሰብኩ የነበረው አሁን እነዚህን ፎቶዎች ስታሳይኝ ወይኔ በቃ የእኔን ስኬት ሳያዩ ብዬ እያለቀስኩ ነበረ አደለ። ነገር ግን ምንድን ነው ብዬ የማስበው ይህንን ሀሳብ መቀየር መቻል አለብኝ። ምክንያቱም መጀመሪያ ላይ እንደዛ አስብ ነበረ። የመጀመሪያው ኤግዚቢሽን ላይ በተለይ ከብዙ ዓመት በኋላ ነው የወጣሁት፣ ለህዝብ የታየሁት፣ ከትልልቅ ሰዎች ጋር የተገናኘሁበት ጊዜ ነበረ። እነ ፕሮፌሰር እንድሪያስ ነበሩ የመጀመሪያው ኤግዚቢሽናችን ላይ ማለት ነው። እና እጅግ የተከበሩ የዓለም ሎሬት አፈወርቅ ተክሌ ተጋብዘው surprise አድርገው ነበረ። በጣም ብዙ ትልልቅ ሰዎች ነበሩ ኤግዚቢሽኑ ላይ እና በቃ ይሄንን ሁኔታ ቢያዩልኝ ብዬ ነበረ የተመኘሁት።
ለቤተሰቦች ማለት ነው።
አዎ፣ ቤተሰቦች፣ ምክንያቱም ከማንም በላይ የኔን መዳን፣ የኔን መቆም፣ የኔን ህልም መሟላትና መሳካት ከማንም በላይ የሚመኙት የነበሩት እናትና አባቴ ነበሩ። በተለይ ደግሞ አባቴ ከልጅነቴ ጀምሮ በእያንዳንዱ ነገር ነበረ እኔን የሚያስተምረኝ የነበረው። አሁን ለምሳሌ መንገድ ላይ ስሻገር ምናምን እጄን ይዞ አያሻግረኝም። ሂድ ራስህ ተሻገር ብሎ ነፃነቱን ይሰጠኛል። እና መጀመሪያ አካባቢ ፈራ ነበር፣ ግን እየለመድኩ ስመጣ በራሴ የመተማመን ችሎታዬ፣ ራሴን የመጠበቅ ችሎታዬ እና ሁሌ እኮ እኔ አጠገብህ አልኖርም፣ ሂድና ተሻገር ምናምን ይለኛል። እና እንደውም የእሱ ጓደኞች እንዴ እሱ እኮ ሕፃን ልጅ ነው፣ ለምንድን ነው እንዲህ የምትለው ምናምን፣ እኛ አለንልህ ምናምን ይላል። No, no፣ ሌላ ጊዜ እናንተ የላችሁም አጠገቡ ምናምን እያለ በጣም ነበረ
ራስህ እንድትችል፣ በራስህ ነገሮች እንድታደርግ።
በቃ እሱን በጣም ያስተምረኝ ነበር እና በስዕል ላይም ደግሞ ያለኝን ሁኔታ ከልጅነቴ ጀምሮ በጣም ከሰዓሊዎች ጋር እንድገናኝ፣ የስዕል መሳሪያዎችን ማግኘት እንድችል፣ እንድማር የተለያዩ ሁኔታዎችን በማሟላት እንትን ይለኝ ነበርና ቢኖር ብዬ አሰብኩ። ነገር ግን መልሼ ራሴን እንትን ስለው ለምንድን ነው በቅሬታ ውስጥ የምኖረው? እነሱ እኮ ሁሌ አብረውኝ እንዳሉ ማሰብ መቻል አለብኝ አልኩና እያሰብኩ እንዳለ እንደ አጋጣሚ ጺሜ የሚያድገው ሁለት ሆኖ ነው። እና ስለዚህ በቃ ይሄ አባቴ ነው፣ ይቺ እናቴ ነች አልኩ።
አንዱ ለአባትህ አንዱ እናትህ እንዲወክልና ስትነካው እነሱን ያገኘ አይነት ስሜት ሰማህ?
እና ምንድነው? አዎ በቃ ሁሌ በሁሉም ቦታ እነሱ እንዳሉ ነው የማስበው። እና አንዳንድ ጊዜ መጥፎ ነገርም እንዳትሰራ ያደርጋል። አባትና እናትህ ፊት ማድረግ የሌለብህን ነገሮች እንዳታረግ፣ እንዳትዋሽ፣ እንዳትሰርቅ ምናምን እንዴ አባቴ እያየኝ እንዴት አደርጋለሁ ትላለህ። እና ያ ለእኔ በጣም እንትን ብርታት ሆኖኛል፣ እንድበረታም አድርጎኛል ብዬ አምናለሁ።
ሰዓሊያን ብዙ ጊዜ አፍቃሪዎች ናቸው ይባላል። ብሩክ የሺጥላ አፍቅሮ ያውቃል?
እንዴ በደንብ። ያለ ፍቅር እንዴት ትኖራለህ?
ያለ ፍቅር መኖር ከንቱ ነው።
አዎ አዎ።
ጾታዊ ፍቅር።
ያለ ፍቅር አንድ ቀን የኖርከው ህይወት ከባድ ነው ማለት እንዳልኖርከው ነው የምቆጥረው ብዬ ነው የማስበው።
እሺ ያኛውን ፍቅር ትተን ጾታዊ ፍቅር አዎ የአይን ፍቅር ይዞ ያውቃል?
እኮ እሱን እኮ ነው ያልኩህ። አዎ የአይን ፍቅር፣ ሁሉም አይነት ፍቅሮች።
የአይን አለ፣ የአፍንጫ፣ የጆሮ የተለያየ ነው ነው የምትለው።
ማለት ደስ ይላል። ማለት ሁሉንም ነገር በፍቅር ውስጥ እያለፍክ ስትሰራው ስታደርገው በጣም መልካም ነው። ልክ እንደነገርከኝ ከጥያቄም ለመሸሽ አይደለም፣ ያው ፍቅረኛ አለ ወይ ልትለኝ ነው።
እሱማ ካልክማ
በሚቀጥለው interview ኣችን ይዣት እመጣለሁ።
እዚህ ጋር የእሷ ቦታ ነው።
እና አሜን አሜን።
የዛ ሰው ይበለን። በጣም የሚገርመው አይደለም የስዕል ጉዳይ አይደለም በደረት ተኝተህ የምትሰራው ይቅርና እንዲህ ቁጭ ብለህም ይከብዳል። ላለፉት በርካታ ዓመታት እንግዲህ የተለያዩ የስዕል ኤግዚቢሽኖችን እየሰራህ ታወጣለህ። በዚህም ደግሞ የጽናት ተምሳሌት ነህ። የዘንድሮ የስዕል ኤግዚቢሽን ግን በጣም ይለያል። ካለው ወቅታዊ ሀገራዊ ሁኔታ አንጻር ብሩክ የሺጥላ የሆነ ነገር በስዕል ማለት የፈልግ ይመስለኛል።
አዎ አዎ።
ምንድን ነው?
ይቅርታ።
ይቅር እንባባል ነው?
አዎ አዎ። ምክንያቱም ብዙ ችግሮችን አሳልፈናል። ብዙ ከባድ ሁኔታዎችን አሳልፈናል። ብዙም አስቸጋሪ የምንላቸውን በደሎች አይተናል። አሁን ግን ያለው ሁኔታ ከየትኛውም ጊዜ ጠንካራው ነው ብዬ አስባለሁ። ኢትዮጵያ ላይ የመጣው ነገር ማለት ነው። እና እንደ ሀገር ደግሞ በደስታ ጊዜ ብቻ አይደለም አብረን መሆን፣ አብረን መብላት፣ አብረን መስራት ያለብን በችግር ጊዜ ነው። እንደውም በጣም ጠንካራ መሆን ያለብን ብዬ አምናለሁ። ሀገራችንን ሲከፋን የምንክዳት መሆን የለበትም። ስንቸገር ስናጣ የምንርቃት መሆን የለበትም። በተቸገረን ጊዜ፣ በተከፋን ጊዜ፣ በቆሰልን ጊዜ ለሀገራችን ያደረግነው ነው የሚቆጠርልን ብዬ ማምነው ማለት ነው። እና አሁን ሁላችንም እንደማየው ችግሮቻችንን የደረሱብንን ግፎች ብቻ ነው የምናወራው። ነገር ግን ያንን ነገር ለመሸፈን ወይም ደግሞ ገመናችንን ላለማሳየት የምናደርገው ጥረት የለም። እንደውም የበለጠ እያጋለጥን ራሳችንን ለአደጋ እየሰጠን ነው ብዬ አምናለሁ። ምክንያቱም በዓለም አቀፍ ደረጃ ሁሉ ኢትዮጵያ እንደዚህ በተቸገረች ጊዜ፣ ኢትዮጵያ በዚህ ማዕበል ውስጥ በገባች ጊዜ አለሁላችሁ ያሉን ወገኖች እንኳን የሉ። ለዓለም ኢትዮጵያ ካበረከተችው አንጻር ይሄ ይገባታል ብዬ አላምንም። ይሄ እንዲሆን ደግሞ ያደረግነው የኛ ተባብሮ አለመቆማችን፣ ተባብሮ የደረሰብንን ችግር ለማለፍ አንድ እርምጃ ለመራመድ አለመሞከራችን ነው ብዬ አምናለሁ። ያንን ለማድረግ ደግሞ በይቅርታ መታጠብ አለብን ብዬ አምናለሁ። ይህንን ስል ማን ነው ይቅርታ ጠያቂ፣ ማን ነው ይቅር ይባል ምናምን የሚባል ነገር የለም።
አድራጊ አዎ።
ሁላችንም ከራሳችን ጀምሮ ለራሳችን ይቅርታ በማድረግ መጀመር አለብን። አንደኛው ስዕል እንደውም በመስታወት ነው የተሰራው እና ሰዎች ሲመጡና ሲያዩ ራሳቸውን ነው እዛ መስታወት ውስጥ የሚያዩት። መጀመሪያ ከራሳችን ነው መጀመሪያ ያለብን። የ ego ስሜት መኖር የለበትም። ለሀገራችንን ስንል ክብራችንን ሁሉ መጣል አለብን ብዬ አምናለሁ። ክብራችንን ጥለን ይቅርታ ማድረግና ይቅርታ መቀበል መቻል አለብን ብዬ አምናለሁ።
ስለዚህ የስዕል ኤግዚቢሽን መጠሪያው ይቅርታ ነው።
ይቅርታ ነው። የተሰሩት ስዕሎች ሀሳብም ደግሞ ከዚሁ ከኢትዮጵያዊ ባህል በመነጩ ሀሳቦች ነው እና በአንድ ወቅት ባህር ዳር ሄጄ ነበረ እና እዛ ባህር ዳር በሄድኩበት ጊዜ አንድ አባት አግኝቼ ነበር እና እንዲሁ እየተጨዋወትን በመካከል እንደዚሁ ስለ ይቅር ባይነት ስለ ምናምን ተነሳና ድንጋይ ተሸክመው ይቅርታ ስለመጠየቅ ባህል ተነሳና ለምንድን ነው ሰዎች እንደዚህ ድንጋይ ተሸክመው ይቅርታ የሚጠይቁት ስላቸው የነገሩኝ ነገር ነው inspire ያደረገኝ።
ለምንድን ነው?
ለመስራት። ለምን መሰለ? እሳቸው እንደነገሩኝ ድንጋይ የሰው ልጅ ላይ የሚደረገው የሰው ልጅ ሲሞት ነው እና ከአንድ ሰው ጋር አንድ ሰው ሲጣላ ድንጋይ ተሸክሞ ይቅርታ ሲል እኔን እንደ ሞትኩ ቁጠረኝ እና አዲስ ህይወት እንጀምር እና የባለፈውን በደል እንዳለ እርሳው። ምክንያቱም አንድ ሰው ስለ ሞተ ሰው ስናወራ የበደለንም ሰው እንኳን ቢሆን ነፍሱን ይማር እያልን ነው የምናወራው እና ያንን ስሜት ለማምጣት ነው በድንጋይ ተሸክሞ ይቅርታ የሚለው። እንደገና ደግሞ አንድ ሰው የበደለው ሰው ጋር ሄዶ ይቅርታ ሲጠይቅ አጎንብሶ ነው።
ስለዚህ አሁን ያ ፎቶ ይሄን የሚገልጸው ተብሎ
አዎ። እና ያ አጎንብሶ ይቅርታ ሲጠይቅ ምንድነው እንትኑ እንትን ነው፣ defenseless ነው። ያ ሰውዬ እንዳጎነበሰ ሊገለው ይችላል። ግን አጎንብሶ መግደል ደግሞ ነውር ነው። ምክንያቱም ራሱን መከላከል በማይችልበት ሁኔታ ላይ ነው እና ያንን ስሜቶች መግለጽ የሚችሉ ናቸው። እና እኔ ግን ምን ጨመርኩበት? Balance ደግሞ ሰዎች በጀርባቸው ነው የሚሸከሙት በባህላችን። እኔ ደግሞ ጭንቅላት ላይ ያረኩትና balance እንዲያደርግ አረኩት። ድንጋዮቹ የተለያዩ ድንጋዮች ተነባብረው እንዲቀመጡ።
አሁን በሳፋየር አዲስ ነው የስዕል ኤግዚቢሽን የሚከፈተው። ከሚቀርቡት ስዕሎች መካከል ሁሉንም አናሳይም፣ ግን ልክ እንደ ይቅርታ ሁሉ ሁለተኛ ቅምሻ ልንለው እንችላለን። ይህም ስዕል ተካቷል አይደለ?
አዎ ተካቷል።
ትንሽ ረቀቅ ያለ ይመስላል።
ይሄኛው ስዕል ማህበራዊ ሚዲያዎችን ለማሳየት የፈለግኩበት ስራ ነው እና ምንድነው ለማሳየት የፈለግኩት ምን ያህል ልክ ጠዋት ስንነሳ አብዛኞቻችን መጀመሪያ የምንከፍተው ፌስቡክ ወይ ኢንስታግራም ወይ የተለያዩ ማህበራዊ ድረገጾች
ወይ ቲክቶክ ይሆናል። አዎ።
እና ልክ እዛ ላይ እንዳየው ሁሉም social media ላይ ያለ ሰው የየራሱን ሀሳብ አዎ።
ይጭንብናል።
እና አንዳንድ ጊዜ ቁጭ ብለን ተጠቅመን ተጠቅመን ሳናቀው ሰዓቱ ምሳ ሰዓት ምሳ ሊቀርብ ሲል ምሳ ደርሷል ስንባል ነው የምንነቃው ማለት ነው። እና አሁን ደግሞ ቲክቶክ ተጨምሯል፣ የበለጠ ሰዓት የሚይዝ ማለት ነው። እና ሳናቀው በቃ ውስጣችን ባዶ ነው የሚሆነው። ምክንያቱም መስራት አንችልም፣ ማድረግ አንችልም፣ ማሰብ አንችልም። ሀሳባችን እንዳለ የሚሽከረከረው እነሱ post ባደረጉት ነገር ላይ ብቻ ነው።
ስለዚህ የቀን ውሏችን እነሱ adjust ያደርጉታል ነው።
አዎ። እና እሱን ነው ከዛ ህይወት ውስጥ መውጣት አለብን። ልክ ቀደም ስነግርህ ልደቴን በየቀኑ ነው ማከብረው ስለ ከ social media በፊት ነው ወይም ደግሞ ከማነበው ነገር በፊት ነው። ራሴን adjust የማደርገው በደስታ ነው፣ ደስ በሚሉ ሀሳቦች ነው እንጂ ልክ ብዙ ጊዜ አይተህ ከሆነ social media ላይ ልክ ስትገባ ሀዘን ከተለጠፈ ሙሉ ቀን ሀዘን ትሆናለህ። ደስ የሚል ነገር ከሆነ ደግሞ በደስታ ትውላለህ።
አሁን ለምሳሌ ይህን ስዕል እስኪ የመጨረሻ ስዕል ምንድን ነው? ይሄ ማንኪያ የተደረደረ ማንኪያው ስዕል ነው የምር ማንኪያ ነው?
የምር ማንኪያ ነው። ብዙ material ኦችን እጠቀማለሁ ስሰራ፣ ጂፕሰም፣ ብረት፣ የእንቁላል ቅርፊቶች፣ ክር፣ የተለያዩ
እንደ ብሩኬ ይቅርታ ቅድም ብለኸኛል። ያው እናትና አባትህን በሞት አጥተሃል።
አዎ።
አፍቃሪ ነኝ እንጂ ፍቅረኛ የለኝም ብለኸኛል።
የለኝም ብያለሁ።
አለች እንዴ? አጠገብ ማን አለ?
በሚቀጥለው
በሚቀጥለው ትመጣለች እንጂ አለች አለች። Wow! ይሄ ለአንተ ለየት ያለ ስጦታ ምን አጋጥሞሃል?
ለእኔ ለየት ያለ ስጦታ አንድ ጊዜ አንድ ፕሮግራም ነበር እና እዛ ፕሮግራም ላይ ከአንድ ልጅ ጋር ተገናኘን እና ልጁ ለእኔ ምንም ሊሰጠኝ በቃ ሁሉ ነገር ትንሽ ሆነብኝ እና በቃ ሁሌ እንድታስበኝ ብሎ የሰጠኝ መታወቂያውን ነው።
በቃ እሷን መታወቂያ የለውም ወይስ ሌላ ወጣ?
ሌላ ወጥቷል ብዬ አስባለሁ። ልጅ ነው እና 19 ዓመቱ ምናምን ቢሆን ነው እና ግን ይህንን ነበር የሰጠኝ።
በቃ ምን ሊስጥ በቃ የአደጋ ጊዜ ተጠሪ አንተ ነህ ነው በቃ እንግዲህ።
እና
ለየት ያለ አድናቆት ነው።
ነገር ግን ምንም ልሰጥ አልችልም። ግን ሁል ጊዜ ይሄ አብሮክ ይኑር አስታውሰኝ በዚህ ብሎ ነው የሰጠኝ።
በሚቀጥለው እርግጠኛ ነኝ ፓስፖርቱን ይሰጣል። የፍቅሩ መጠን እያደገ ሲሄድ
ምን ያህል ፍቅር አንዳንድ ጊዜ ትደነግጣለህ። ሰዎች ለአንተ ያላቸውን ፍቅር ስታይ ምን ሰራው እንድትል ያደርግሃል። የበለጠም እንድትሰራ ያደርግሃል። እንደገና ደግሞ ኃላፊነት እንዳለብህም ይሰማሃል። ምክንያቱም ይህ ልጅ በቃ ማንነቱን ነው የሰጠኝ እዚህ ጋር የሚታወቅበትን ተፈልጎ
መታወቂያ እኮ ነው መታወቂያ ራሱ እና ራሱን እንደሰጠህ እኮ ነው የሚቆጠረው።
እና ሁል ጊዜ ነው።
ለየት ያለ አድናቆት በጣም። ስለ ብሩክ የሺጥላ ለየት ያሉ ነገሮች እናወራለን የተባባልነው። ለየት ያለ ነገር ልንገራችሁ። ብሩክ የሺጥላ ከላይዋ ከሻሿ ጀምሮ እስከ ጫማው ድረስ ያደረገው የኢትዮጵያ ምርት ነው። ይሄ ማለት ለዛሬ ብቻ ሳይሆን ከኢትዮጵያ ምርት ውጪ አገር ውስጥ ከተሰሩ ምርቶች ውጪ አይጠቀምም። እውነት ውሸት?
እውነት።
ይሄ በጣም ይሄ እውነት። ለምን ወሰንክ?
ለምን ወሰንክ? በየአመቱ ልደቴን ሳከብር አንዳንድ መልካም
በየአመቱ በየቀኑ?
በየአመቱ ደግሞ አመታዊ ይከበራል። ከሰዎች ጋር።
በየቀኑ አለ።
አዎ።
ከዛ ደግሞ አመታዊም አለ።
አመታዊ ደግሞ አሁን ግንቦት 7 ነው ልደቴ።
ትላንት ነው ልደት?
አዎ፣ ትናንት ነበረ ልደቴ እና አመታዊ ልደቴን ሳከብር ደግሞ በየአመቱ አንዳንድ ነገሮችን ቃል እየገባው ነው ወይም ከጓደኞቼ ጋር እያከበርን ነው የምናሳልፈው ማለት ነው። በፊት ቤት ነበረ የምናከብረው፣ ግን ያኔ በወጣትነት በደስታ ምናምን ነበር። ከዛ በአስተሳሰብ እያደኩ ስመጣ ለምንድን ነው ይሄንን መሰባሰብ ወደ አንድ መልካም ነገር ማለውጠው?
ወደ ቁም ነገር።
አሰብኩ። አዎ። እና የመጀመሪያውን አመት የደም ልገሳ በማድረግ ነበረ ከጓደኞቼ ጋር ያሳለፍነው እና በጣም ደስ የሚል ጊዜ ነበረ። እንደዛ እንደዛ እያለን አንድ ጊዜ ደግሞ የአይን ብሌን ልገሳ አደረግን። ከካንሰር ህመምተኞች ጋር አከበርን። ብቻ በየአመቱ የተለያየ ነው ማከብረው እና የዛሬ 2 አመት አካባቢ ደግሞ ለምንድን ነው የሀገር ውስጥ ምርትን መልበስ ማልጀምረው? በጫማ ነው የጀመርኩት። ከዛ ግን ወደ ልብስ እያልኩ መጣሁ እና የሀገር ውስጥ ጫማ ሳይ አንድ ቀን ነው ጓደኛዬ የሆነ ጫማ ይዞ መጣ እና ልክ ሳየው የውጭ ሀገር ነው የመሰለኝ እና ስንት ነው የገዛው ስለው 450 ብር አለኝ እና ደነገጥኩ።
እንዲህ የሚያምር ጫማ የውጭ የሚመስል 450 ብር።
አዎ፣ እና ይሄ የውጭ አይደለም እውነት በል ምናምን ስለው አዎ አለኝ። ኤርሚያስ ይባላል እና በጣም ገረመኝ እና እንዴ እንደዚህ መሰራት ከተቻለ ለምንድን ነው ማናበረታታቸው የሚሰሩትን ሰዎች አልኩ። ከዛ በኋላ የሀገር ውስጥ ጫማ መጠቀም ጀመርኩ ማለት ነው። እና የሚገርም ነገር ብዙ ችግሮች አሉበት።
የ finish የአጨራረስ ችግር።
አዎ፣ እርሳስ የተረሰሰበት አጋጥሞኛል።
ሲቆረጥ።
ማስቲሽ ያለው ጫፉ ላይ።
ግን የራስህን ነው።
አዎ፣ ምክንያቱም አሁን ይህንን ጫማ ስገዛ አንድ ሰው እንዳሳደግኩ አስባለሁ። ይህንን ልብስ ስገዛ አንድ ሰው እንዳሳደግኩ አስባለሁ እና ዛሬ ከነስህተቱ ቢሰጠኝ ነገ ግን ስህተቱን እንዲያሻሽል መንገድ ከፍትለታለሁ ማለት ነው።
አሁን ግን ንቀህ ብለህ ከተውከው ግን እንዲያሻሽል እድል አትሰጠው።
አዎ፣ ማደግ አይችልም። ባለበት
ትልቅ እውነት ለመናገር ያንተን አርአያ ተከትዬ
እሺ፣ በጣም ደስተኛ ነኝ ከተከተልክ።
ግን አሁን እንዴት ላደርግ ነው? ፓንትና ካልሲ እንዴት ላደርግ ነው?
መስራት ይቻላል።
አሁን ይሄ ሀገር ውስጥ ካልሲ ነው?
ካልሲ ብዙ አላገኝም፣ ግን በጣም የተወሰኑ አዎ፣ ሰዎች ያገኙ።
ከተፈለገ ግን አይጠፋም እሱ። ሁለቷ በቃ ጥያቄ ፓንቷና ካልሲዋ ከተሞላችልኝ እኔም ያንተን መንገድ እከተላለሁ። ይሄ ትልቅ አርአያ ነው። እውነቱን ለመናገር ብዙዎች እንከተላለን። ጥሩ ጥሩ ልብሶች፣ ጥሩ ጥሩ ጫማዎች እየተመረቱ ነው። በፊት የአጨራረስ ችግር ነበር። የእኛ ልብስ ሰፊዎችና የኢትዮጵያ ብሔራዊ ቡድን ትልቁ ያለበት ችግር የአጨራረስ ችግር፣ finishing የሚባል ነበር። አሁን ግን ሁለቱም እሱን አስተካክለው ብሔራዊ ቡድኑም ለአፍሪካ ዋንጫ አልፏል። ያ በራሱ አስደሳች ነው እና እከተላለሁ። ብዙ ነን። ስለዚህ ስዕል ንገረኝና፣ ምክንያቱም በሳፋየር አዲስ የብሩክ የሺጥላ ከ40 በላይ ስዕሎች ኤግዚቢሽን ይወጣል። ብሩክ ብዙ ያልተወራለት ነው። በቃ ያለሁበት ሁኔታ አስቸጋሪ ነው ብሎ ከመሳል ወደኋላ አላለም። ብዙዎችን የሚያነሳሳ ነው። አነቃቂ ንግግር በመናገር ይታወቃል። እና በዚህ አጋጣሚ ስለምታደርገው በጎ አድራጎት እንደው ላድነቅህ እስኪ አይደል? በጣም ይገባሃል ብዬ ነው። ለብዙዎች መነሳሳት፣ ህይወትን የምናይበት አይን የተለየ እንዲሆን፣ አማራሪ እንዳንሆን፣ አማራሪ ሳይሆን በቃ አመስጋኝ እንድንሆን አድርገህና አይደለ?
አዎ።
ሌላው ቀርቶ
አንዱ መጽሐፌ እንደውም የምስጋና ጸሎት ነው።
የምስጋና ጸሎት። አዎ።
አዎ፣ ቅርብ ጊዜ የወጣው ማለት ነው።
ስለዚህ አመስጋኝነትን ከዛ መውሰድ፣ ይቅርታውን ደግሞ ከኤግዚቢሽኑ።
ከኤግዚቢሽኑ።
የስንብት ጥያቄ ነው። ስለዚህ ስዕል እስኪ ንገረኝ።
ይሄ ስራ አመሰግናለሁ ነው የሚለው ርዕሱ።
አሁን ካልኩት ጥያቄ አብሮ
አንድ ኤግዚቢሽን አውጥቼ ነበር በምስጋና ላይ የተሰሩ ስራዎች እንዳለ የቀረበበት። ምናልባት ጋሽ ነው ሳማራ ታውቃቸው?
World Space።
አዎ፣ እሳቸው ያንን ስራ አይተው ነው ይሄኛውን ስራ እሳቸው በሚፈልጉት size commission አድርገው ያሰሩኝ ማለት ነው።
ይህንን የምስጋና ስዕል ለመሳል ምን ያህል ጊዜ ፈጀ?
ይህንን ለመሳል 15 ቀን አካባቢ።
በደረት ተኝተህ?
ግን ያው በየቀኑ እያንዳንዱን ሰዓት እንትን ብለህ አይደለም፣ እያረፍክ እንትን እያልክ ሌላ ስራ ደግሞ ይህንን ስራ እየሰራው ደግሞ ሌላም ስራ ደግሞ መሀል ላይ ትሰራለህ ምናምን።
ምን እያልክ ሻይ እየጠጣህ ወይ ትጽፋለህ፣ ስልክ ታወራለህ።
አዎ፣ ስዕል በጣም ደስ የሚለኝ አንድ ነገሩ ሁሌ ሰዓሊ ስለሆንኩ ደስ የሚለኝ ነገር ነፃነት አለ ስትሰራ። በምትሰራውም ነገር ላይ በቃ canvas ኡ ባዶ ሆኖ ነው የሚሰጠህ። እዛ ባዶ የሆነ ነገር ላይ በቃ ሁሉም ነፃነት አለ የመስራት፣ ምንም ነገር የማድረግ። እና ያ ዓለም ነው፣ ያንን ዓለም ነው የምትሰራው። በቃ እዛ ዓለምን እንድትሰራ ነው ነፃነት የሚሰጥ።
ብዙ ትልቅ ዋጋ ያወጣልህ ስዕል?
ቅርብ ጊዜ በጨረታ 542,000 አባይን በተመለከተ የተሰራ ስራ ነበረ።
ግማሽ ሚሊዮን ብር ማለት ነው። ይሄ ያኮራል።
ለአባይ ግድብ
የሚውል
የዋለ ስዕል ነበረ። በጣም እኔም ደስ ብሎኝ የሰራሁት ስራ ነው።
ወደፊት ደግሞ ብዙ ያልተነገሩ አዳዲስ ጉዳዮችን ከሙሽሪት ጋር ቃል ገብተልኛል። አብራችሁ እንግዶች እንደምትሆኙ ተስፋ አደርጋለሁ። በሳፋየር ሆቴል የብሩክ የሺጥላ የስዕል አውደ ርዕይ ይከፈታል። ሁላችሁም ገብታችሁ እንድትመለከቱት ጋብዣለሁ። ብሩኬ አመስጋኝ ብለሃል ያንን ስዕል፣ እኔም አንተን አመሰግናለሁ።
እኔም በጣም አመሰግናለሁ። ከሮብ ጀምሮ፣ ከሮብ ግንቦት 11 ጀምሮ እስከ 13 ድረስ ሁሉም ሰው መጥቶ መመልከት ይችላል። በጣም አመሰግናለሁ ስለ እሺ፣ በጣም አመሰግናለሁ።
እግዚአብሔር ይባርክ። Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል።
ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ጸጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።